ወጣት ኦሊናሶር ኢትቻ ይችን ዓለም ሲቀላቀል ከአይን ብርሃን ጋር ነበር። የልጅነት እድሜውንም ሲያሳልፍ የአይኑ ብርሃን አብሮት ነበር። በጣም ደስተኛና አዲስን ነገር የማወቅና የመሞከር ፍላጎትና ዝንባሌን አንግቦ የታዳጊነት እድሜውን ሲጀምር፣ ማለትም ከ11 ዓመት በፊት፣ ድንገት የአይን ብርሃኑን ያጣል።
ከዛ በኋላ 2000 አካባቢ ላይ ነው አይኔ እንደዚህ ሆነው። ከዛ በኋላ ወደ ሰበታ አይነ ስውራን ትምህርት ቤት መጣ 2003 ላይ።
ከዚህ በኋላ ነበር በልጅነቱ የአይን ብርሃኑን ተጠቅሞ አዲስን ነገር የማወቅና የመሞከር ፍላጎቱ በአጣው የአይን ብርሃን እንዳይገታ ወደ ሰበታ መርሃ አይነ ስውራን ትምህርት ቤት ያቀናው። ወጣቱ አሁን የ11ኛ ክፍል ተማሪ ነው። የአንጋፋው የሰበታ አይነ ስውራን ትምህርት ቤት ግን ለእርሱና ለጓደኞቹ ምቹ አልሆነም። የትምህርት ቤቱ ገጽታ ከጊዜ ወደ ጊዜ እያረጀ መሄድ፣ የምግብ አቅርቦት መጓደል፣ የትምህርት መርጃ መሳሪያዎች አለመሟላት ጥቂቶቹ ናቸው።
እኔ ከአንደኛ ክፍል አንስቼ እስከ ስምንተኛ ክፍል ስማር አንድም መጽሐፍ ሳላነብ ነው የተማርኩት። ምንም መጽሐፍ የለም ማለት ነው የዛን ጊዜ። ከዛ በኋላ ዘጠነኛም 10ኛም ክፍል ገብቼ ስማር ሁለት subject ኦች ብቻ ነበሩ። እኛ የምንወስደው ሰባት ትምህርት ነው። ሰባት subject ነው የምንማረው። ከዛ ውስጥ ሁለት ትምህርት ብቻ ነበረ መጽሐፍ የነበረው።
የቀዳማዊት እመቤት ጽሕፈት ቤት በመላ ሀገሪቱ እያስገነባቸው ከሚገኙ የሁለተኛ ደረጃ ትምህርት ቤቶች ጎን ለጎን ተጋላጭ ለሆኑና ልዩ ድጋፍ ለሚያስፈልጋቸው ወገኖች የትምህርት ቤት ግንባታና እድሳት እያደረገ ይገኛል። ጽሕፈት ቤቱ እድሳት ያስፈልጋቸዋል ብሎ ሰፊ ስራና ልማት እያደረገባቸው ከሚገኙ ትምህርት ቤቶች መካከል የሰበታ መርሃ አይነ ስውራን ትምህርት ቤት አንዱ ነው። በዚህ ትምህርት ቤት እየተደረገ የሚገኘው የእድሳት አፈጻጸም ተጎብኝቷል።
የቀዳማዊት እመቤት እንደ አንድ ስራ ማለት ነው። ሰበታ ላይ ብዙ ጥያቄዎች ይነሱ ነበረ። ይሄ ትምህርት ቤት በጣም ታሪካዊ ነው። እንዳያችሁት በአፄ ኃይለ ሥላሴ ዘመን የተገነባ ነው። ነገር ግን አርጅቶ ብዙ ችግር ያለበት ነው። አሁን ሙሉ በሙሉ እድሳቱን እየሰሩ ነው ማለት ነው።
የሽንት ቤት ቧንቧዎች የመፈንዳት፣ መበላሸት፣ የመቆሸሽ ብዙ ችግሮች ነበሩበት። እነዛን ሁሉ ቀይረን፣ ከፍተኛ ችግር የምንለው ደግሞ structural ችግር በቤቱ ላይ ራሱ እንደ የ column መሰንጠቅ፣ ቤቱ የሰመጠ ቤቶችም ነበሩ ምናምን፣ እነሱንም የማደስ ስራዎችን ሰርተናል። ያም ማለት አሁን ወደ 60% አካባቢ ደርሷል በመጀመሪያው ኮንትራታችን።
በኦሮሚያ ክልል 10 ሚሊዮን የሚደርሱ ተማሪዎች ይገኛሉ። ከነዚህ ውስጥ ደግሞ 1% የሚሆኑት ተማሪዎች የልዩ ድጋፍ ትምህርት የሚያስፈልጋቸው ናቸው። ከነዚህ ልዩ ፍላጎት ከሚሹ ተማሪዎች ውስጥ ደግሞ 400 የሚያህሉት በሰበታ አይነ ስውራን ትምህርት ቤት ትምህርታቸውን በመከታተል ላይ ይገኛሉ። በትምህርት ቤት ውስጥ በቀዳማዊት እመቤት ጽሕፈት ቤት እየተደረገ ያለው የማልማት ስራ በአጭር ጊዜ ውስጥ ያሳየው አፈጻጸም ለተማሪዎች ትልቅ ተስፋን ጥሏል።
የፈራረሰ dorm ነበር መጀመሪያ የነበረው፣ እሱ አሁን ተሻሽሏል። ወደ በፊት የነበረውን dorm ስለተመለሰ ወደዛ ገብተዋል። ይሄ የተሻለ ነገር ነው። ትልቅ የተሰጠ ትኩረት ነው ብዬ ነው የማስበው። ከዛ ሌላ አሁን እየተሰራ ያለው ግቢውን ማደስ፣ ክፍሎቹን ወይም dorm ኦቹን እየታደሰ ስለሚገኙ ደስ ይላሉ።
ወደ ስድስት block dormitory ነው ያለው። ሙሉ በሙሉ ነው የጸዳው። አይታችሁ ከሆነ በደንብ ነው የታደሰው። ደረጃውን በጠበቀ ሁኔታ ሻወሩ፣ መታጠቢያ ክፍሉ ደረጃውን በጠበቀ ሁኔታ ነው እየተሰራ ያለው። በፍጥነትም ነው የሄደው። እንደዚህ አይነት የሚፈጥን ፕሮጀክትም አላየንም። በእድሳቱ ላይ ከፍተኛ እርካታ አለን ማለት ነው። በጊዜ ነው የሄደው፣ ደረጃውን ጠብቆ ነው የሄደው። በዛ ላይ እነሱም ቅሬታ የላቸውም። ስለዚህ ይሄ በታለመለት ጊዜ እንደሚያልቅ እርግጠኞች ነን ማለት ነው።
የቀዳማዊት እመቤት ጽሕፈት ቤት ትምህርት ቤቱን የማደስ ስራ ብቻ ሳይሆን ተማሪዎችን በግቢውና ከዛም ሲወጡ በተለያዩ ስራዎች ላይ እንዲሰማሩና ስራ ፈጣሪም እንዲሆኑ ከኦሮሚያ ክልል ትምህርት ቢሮ ጋር በመመካከር የተለያዩ ድጋፎችን በማድረግ ላይ እንደሚገኝም ሰምተናል።
ቤቱን ማደስ ብቻ አይደለም፣ የሰው አስተሳሰብ የመለወጥ ስራ ነው ከሱ ጋር የታሰበው። መጠበቅ ሳይሆን፣ እርዳታ መቀበል ብቻ ሳይሆን ሁኔታዎች ሲመቻችላቸው እንዴት ጠንክሮ እንደሚወጡ የሌለም ሀገር ልምድ እየተወሰደ ማለት ነው።
ሁለተኛ እድሳት ደግሞ አለን። ማለት የመጀመሪያው ኮንትራት እድሳቱን በአጠቃላይ የተመለከተ ሲሆን ከዛ ሁለተኛው ላይ ደግሞ እቃዎች ማሟላት ምናምንና የመሳሰሉት ናቸው ማለት ነው።
ከቀዳማዊ እመቤት ጽሕፈት ቤት የተነገረው ምንድን ነው? እኛ የዳቦ ማሽን provide እናደርጋለን፣ ግን ዳቦን እራሳችሁ መስራት አለባችሁ። Just መስራትም እንዲችሉ ማሳየት አለባቸው። አንድ የስራ እንትን ነው። ሲሰሩ ይጠነክራሉ፣ አስተሳሰብ ይጠነክራል፣ dependency ይለቃል ማለት ነው። አሁን የማሽኑንም ስንመለከት ልጆቹ ሸሚዛቸውን እያወለቁ ዝም ብሎ ወርውሮ ነው የሚሄዱት እና ቀዳማዊ እመቤት ይህን ሲመለከቱ አንደኛ ተማሪው የራሱን ልብስ ማጠብ አለበት። ስለዚህ የራሱን ልብስ ለማጠብ ደግሞ ማሽን ያስፈልገዋል። ማሽኑን provide ይሰጠዋል። ግን ተማሪው ደግሞ ያንን ማጠብ፣ ስራ መልመድ፣ የስራ culture ም መልመድ እንዳለባቸው ነው ቃል የገቡት። የኦሮሚያ ትምህርት ቢሮ ደግሞ ICT ለ ICT infrastructure የሚረዳ ነገር ለምሳሌ ኮምፒውተሮቹን provide ማድረግ እንደምንችል ነው ቃል የገባነው። ጄኔሬተሮቹን ማብራት ሲጠፋ provide እንደምናደርግ ነው። Training ደግሞ ስልጠና ለእነሱ የሚያስፈልጉትን ነገሮች available እንደምናደርግ ነው የነገርናቸው። ስለዚህ ይሄ ተቀናጅቶ አንድ ላይ ይሄ የሰበታ ትምህርት ቤት የድሮውን ጥሩ ዝና፣ ጥሩ ሰዎች የሚያፈራ መሆኑን ነው እንግዲህ ተስማምተን የተለያየነው።
እንደ ሀገር ልዩ ፍላጎት ለሚያስፈልጋቸው ዜጎች እየተሰጠ ያለው ትኩረት ትልቅ ተስፋን እንደሰጠው የነገረኝ ኦሊናሶር፣ ይህ ስራ በእነርሱ ትምህርት ቤት ባለው ፈጣን አፈጻጸም በሌሎች ቦታዎችም እንዲደገም ይፈልጋል።
ተስፋዬ ብዙ ነገር ተስፋ አለኝ። አሁን እኔ እየተሰራ ያለው ነገር አሁን በአንድ አመት ውስጥ፣ አንድ አመት አልሞላም፣ የቀዳማዊት እመቤት ጽሕፈት ቤት ትምህርት ቤታችን ካየ በኋላ ብዙ የተሻሻሉ ነገሮች አሉ። ብዙ የምንሰማቸው ነገሮችም አሉ። ለ special need ኦች የተለየ ትኩረት እንደተሰጠ፣ ይሄ ደግሞ ትልቅ ተስፋችን ነው። አሁንም ከዚህ በላይ ጠንክሮ ከተሰጠ ብዙ ነገር ሊሻሻል ይችላል ብዬ አስባለሁ።